የህይወት ማነቆ ውስጥ ገብተሃል። በችግርና በድህነት አረንቋ ውስጥ ተዘፍቀሃል። የሰዎችን አይን ቀና ብለህ እንኳን ለማየት አብዝተህ ትጨነቃለህ። ምክንያቱም ከሁሉም ሰዎች የበታች እንደሆንክ ውስጥህ ያምናል። አንተ የምትወደውን ስራ፣ ህይወትን የምትመራበት ስራ፣ እንጀራ የምትበላበት አንዳችም ነገር የለህም። በዚህም ተስፋ ቢስነት በውስጥህ ነግሷል። ሰዎች ሁሉ ካፌ ገብተው የፈለጋቸውን አዘው ሲጠቀሙ ስታይ በእጅጉ ትመኛለህ። አንተ ጫማ መቀየሪያ ተቸግረህ ሰዎች በአጠገብህ የሚገራርም መኪናዎችን እየነዱ ሲያልፉ እሱንም በብዙ ትመኛለህ። የምትለብሰው ልብስ አጥተህ ግራ በምትጋባበት ሁኔታ ውስጥ ሆነህ ሳለ እልፎች ልብሳቸውን ከዱባይ ጫማቸውን ከቱርክ በትዕዛዝ አስመጥተው እያማረጡ ሲለብሱ ስታይ በእጅጉ ትመኛለህ። ለተከራየኸው ቤት ቀን ሌት የምትከፍለው ብር እየተቸገርህ ሳለ አጠገብህ የምታያቸው ሰዎች ዲዛይን እየመረጡ የፈለጉትን አይነት ቤት መገንባት ሲችሉና በእሱም ውስጥ በፍላጎታቸው መኖር ሲችሉ ስታይ ምኞት አይሉት ትካዜ፣ ተስፋ ማድረግ የሚመስል ተስፋ ቢስነት ያሰምጥሃል። ይህኔ ግን አንድ ነገርን ብቻ አድርግ። አሁን የምነግርህን አንድ ውሳኔን ብቻ አሳልፍ። እነዚህን 9 ወሳኝ ነገሮች ሕይወትህ ላይ ተግባራዊ አድርጋቸው። አንደኛውና የመጀመሪያው በፍጹም የሌሎችን መመልከት አቁመህ ያንተን ብቻ ትልቁን ህልምህን በምናብህ ተመልከት። ያኔ የምትረግጣት መሬት፣ የምታየውን አንዳች ነገር፣ የምትቀዝፈው አየር፣ የምትውለው ጓደኛ፣ የምትሰማው ድምፅ፣ የምትነካው ምንም ነገር ፍጹም የተለየና በምናብ ወደምትመለከተው ስኬትህ ብቻ አይሆን። ሁሉን እችላለሁ የሚለውን ወኔ እንደ ዝናር ከወገብህ ላይ አኑረህ በልብህም አስቀምጠህ ጉዞህን የተስተካከለ አድርግ። በአንተና በምናብህ የምትመለከተው ግዙፉ ህልምና ራዕይህ መካከል ርቀቱ ትልቅ ሊሆን ይችላል። እውነት ነው፣ እጅግ በጣም ሩቅ ሊሆን ይችላል። በዚህ ላይም ትላልቅ ገደሎች፣ እልፍ ወንዝና ሸንተረሮች አሉ። እጅግ በጣም ትላልቅ አስፈሪና ፈታኝ ስፍራዎችም አሉ። ከመንገድ ርቀት ላይ ጨለማው ድቅድቅ ያለ ነው፣ በብዙ ተስፋ የሚያስቆርጥ። ግን አንድ ነገር ልታውቅ ልትረዳ እፈልጋለሁ። ትንሽዬ ባትሪ ይዘህ ብዙ ኪሎ ሜትሮችን የሸፈነ ጨለማን በአንድ ጊዜ ገፈህ እንዲታይህ ማድረግ አትችልም። ይልቁንም የያዝከውን ባትሪ አሁን ከቆምክበት ቦታ ላይ አብራው። በመቀጠልም አሁን የቆምክበትን ቦታ ካሳየህ ትንሽ ራመድ በል። አሁንም እታየ ቦታ ላይ ተራመድ። አንተ ወደፊት ስትራመድ ባትሪ የሚያበራውም በተወሰነ ርቀት ወደፊት ፈቀቅ ይላል። ይህንንም በተደጋጋሚ ማድረግ በመቻል በትልቅ ጨለማ የተሸፈነውን ቦታ ተጉዘህ መጨረስ ትችላለህ። ልክ አንድ ሹፌር በሌሊት ከአዲስ አበባ ወደ መቀሌ ሲጓዝ ከአዲስ አበባ እስከ መቀሌ ያለውን ጨለማ በአንድ ጊዜ ሊገፍለት የሚችል የመኪና ባትሪ የለውም። አሁን ባትሪው የሸፈነበትን ቦታ ሄዶ ሲጨርስ ደግሞ ቀጣይ ያለውን ጨለማ እየገፈፈለት ስለሚመጣ እንጂ ማለት ነው። ሹፌሩ ግን አንድና አንድ ሐሳቡ መቀሌ መድረስ። So ሹፌሩ 10 ሜትር ቦታውን የሚሸፍን የመኪና መብራት ይዞ ከፈለገበት ይገባል። ሕይወትም እንዲህ ነው። አሁን ባለህ አንድ እርምጃ ተራመድ፣ ቀጥሎ ድገም፣ ቀጥሎም በዚሁ መልክ ተራመድ። ከዛም መለስ ብለህ ወደ ኋላ ስትመለከት አንተ የተጓዝከው መንገድ እስከማይመስልህ ድረስ ትገረማለህ። የአሁኑ ያንተ ኃላፊነት ባለች ጉልበት፣ አጋጣሚ፣ ባለች ጊዜ፣ ባለች ነገር ሁሉ በመጠቀም ስንዝርም መንገድን ቢሆን በምናብህ ወደምትመለከተው ትልቁ ምኞትህ ተጓዝ። እውነት ነው፣ በዚህ መካከል የሚገጥምህ እንቅፋት፣ የሚገጥምህ እሾህና አሜኬላ ይኖራል። ይህ ሁሉ ግን ሊገጥምህ የግድ ነው። ምክንያቱም ይህ የዚህች ዓለም እውነታ ነው። ነገር ግን አንተ በጥበብ እለፈው። በፍጹም ግን ከአጠገብህ እሾህ ሲጋረጥብህ፣ እንቅፋት ጣቶችህን ሲመታቸው አይ ከእንግዲህ ባልጓዝ ይሻላል ብለህ ጉዞህን ሳትጨርስ ባትሪህ አጠገብክን ብቻ በምታሳይህ ቦታ ላይ ለመቀመጥ አትወስን። ይህንን ጉዞህን ስትጓዝ ልትዘነጋው የማይገባው በፍጹም አይኖችህን እና ጆሮዎችህን ከመንገዱ አይነቀሉ። በምናብህ የምትደርስበትን እያሰብህ ይሁን። ምክንያቱም እንቅፋቱም የሚጎዳ በጉዞህም ቶሎ ቶሎ መራመድ የማትችለው የምናብክንም እይታ ልትሰረቅ የምትችለው ይኸው ግራ ቀኝ መገላመጥህና የያዝከው መንገድ ላይ ብቻ ማተኮር አለመቻልህ ነው። በሕይወትህ ሌሎች ያላቸውን ሀብት፣ ያላቸውን ቤትና መኪና፣ ያላቸውን ምንም ነገር ስትቆጥር ውለህ አትደር። ይህ ከምትጓዝበት መንገድ ያዘገይሃል። የሌሎችን አፍጥጠህ ስትመለከት አንተ በምናብህ ውስጥ የምትመለከተውን ትዘነገዋለህ። በዚህም ከመጣር፣ ከመታተር፣ ከመትጋት ችላ ትላለህ። አትኩሮትህን ትነቅላለህ። ሰው ወደ ጎን ጓደኞቹን እየተመለከተና እየቃኘ ከፊት ለፊቱ የቆመውን ጠላት አልሞ መምታት አይችልም። በፍጹም። ጠላትህን የምትመታው የግድ አትኩሮትህን የሚያዛቡ ነገሮችን ሁሉ ዘንግተህ፣ even እይታህ ከአንድ ነጥብ ላይ ብቻ እንዲሆን አንዱን ዓይንህን ጨፍነህ ከጠላትህ ላይ በትክክል ታልማለህ። አየህ፣ አንተ ያስቀመጥከውን በምናብህ የምትመለከተውን ትልቁን ስኬትህንም እውን ማድረግ የምትችለው በፍጹም ወደዚያ በምታደርገው ጉዞ መሃል አትኩሮትህን የሚያዛባ አንዳችም ነገርን አትከው። በፍጹም በምናብህ በምትመለከተው ግዙፉ ስኬትህ አትኩሮትህን አትንቀል። ሌሎች ምን ሰሩ፣ ምን አልሰሩ፣ ሌሎች ምን አወሩ፣ ምን አላወሩ፣ ምን አይነት ዜና ተለቆ ይሆን፣ እነከሌ በቲክቶክ ዛሬስ ምን ለቀው ይሆን፣ እነንትና በሚጨቃጨቁበት ጉዳይ ማን ጣልቃ ገብቶ ይሆን ወዘተ። እጅግ በጣም ብዙ አትኩሮትን ሊያዛቡ የሚችሉ ጉዳዮች አሉ። ከነዚህ ጉዳዮች ተጠንቀቅ። ሁለተኛ፣ ያለህን ነገር ተጠቀም እንጂ የሌለህን አትቁጠር። ከቦሌ አየር ጤና መሄድ ፈልገህ ከሆነ ልትሄድበት የምትችለው የራሴ መኪና የለኝም ብለህ በማሰብ ጊዜህን አታቃጥል። ይልቁንም ሊያደርስህ የሚችልን ታክሲ ፈልግ። አሁንም ለታክሲው የምትከፍለው አንዳችም ሳንቲም ከሌለህ ሳንቲም እንደሌለ እያሰብክ አቀርቅረህ አትጨነቅ፣ ጊዜህን አታባክን። ይልቁንም በእግርህ ጉዞህን ጀምር። አሁንም በእግርህ ለመሄድ እግር ከሌለህ እግር እንደሌለ እያሰብክ ጊዜህን አታባክን። የሚያግዝህና የሚረዳህን ሰው ፈልግ። ማሰብ የሚገባህ አሁን ማድረግ የምትችለውን ብቻ ይሁን። ምክንያቱም አሁን ማድረግ የማትችለውን ነገር ማሰብ፣ ለሱ መጨነቅ መጀመርህ ጉዞህን ለማቆም መወሰንህ ነው። ልክ ላለመስራት ምክንያትን አጥብቆ ማፈላለግ ማለት ነው። እጅግ በጣም የምትወዳት ፍቅረኛ በዚህ ሰዓት ደውልልኝ ብላህ ልክ ሰዓቱ ሲደርስ ስልክህ ቢሰረቅ ምን ልታደርግ ትችላለህ? ምናልባትም በሌሎች ሰዎች አስደውሉኝ ትላለህ፣ ወይ ደግሞ ምን መግዛቴ አይቀር ብለህ ቶሎ ብለህ ልትገዛ ትችላለህ። ወይ ደግሞ በምንም means ብለህ ሰዓቱን ለሌላ ሰዓት እንድታሸጋሽግልህ በአሳማኝ ሁኔታ ታስረዳታለህ። አለቃህስ ቢሆን ይህንን ሪፖርት ልክ በዚህ ሰዓት ለዚህ ተቋም እንደምንም ብለህ ላክ ብትባልና መብራትም system ም ቢጠፋ በእርግጠኝነት ቁጭ ብለህ ትጠብቃለህ፣ ለአለቃህ ታሳውቃለህ። ቀላል ቀላል የሆኑ ሙከራዎችን ትሞክራለህ እንጂ ልክ ፍቅረኛህ እንዳትከፋ በጣርከው ልክ መጣል አትፈልግም። የማትችልበትን ሁኔታ ነው የምትዘረዝረው ለአለቃህ። በጣም ለምታፈቅራት ፍቅረኛ ሲሆን ግን አሁን ማድረግ የማትችልበትን ነገር ማሰብና ማሰላሰል አቁመህ ምን ማድረግ እችላለሁ ብለህ ታስባለህ። መፍትሄው ምንድን ነው ብለህ ታወጣለህ፣ ታወርዳለህ። የሚታየህን ሁሉ መፍትሄ ነው ብለህ የምታስበውን አቅጣጫ ሁሉ በፍጥነትና በቅልጥፍና ትተገብረዋለህ። ልክ በሕይወትህም በምናብህ የምትመለከተውን የነገውን ስኬትህን ልክ ከልብህ እንደምታፈቅራት ፍቅረኛ ተመልከተው። እሱን እውን ለማድረግ ማንኛውንም ቀዳዳ፣ ማንኛውንም ያለህን አቅምና ችሎታ ሁሉ፣ ማንኛውንም ነገር በፍጥነትና በቅልጥፍና ተጠቀመው፣ ተግብረው። በድንገት በውሃ ባህር ውስጥ ብትሰምጥ የዋና ችሎታ እኮ የለኝም፣ የዋና ልብስም አልለበስኩም፣ እጄንም አመም አድርጎኛል ወዘተ ምክንያትን አትደረድርም። ይልቁንም ራስህን ለማዳን ያለህን አቅም ሁሉ ተጠቅመህ ትፍጨረጨራለህ እንጂ ማለት ነው። አየህ፣ በሕይወትም የግድ ልትተገብረው የሚገባው ይህንኑ አካሄድ ነው። ባለህ ነገር መፍጨርጨርና በዙሪያ ያሉትን እድሎች ሁሉ ሳትጠቀማቸው እንዳትቀር አጥብቀህ ልታስተውል ይገባሃል እንጂ የሌለህን በመቁጠር ያጣኸውን ነገር በመዘርዘር እድሜና ሕይወትህን አታቃጥል። ዳይ ባለህ ነገር ጉዞህን ሀ ብለህ ዛሬውኑ በፍጥነትና በቅልጥፍና ጀምር። ሶስተኛ፣ አሁንህን ብቻ ተጠቀም። በትላንት ጀግንነትህ አትኮፈስ፣ በትላንትም ስህተት አታለቃቅስ፣ በነገውም ስኬትህ ቀድመህ አትደንስ። አሁንን ብቻ ተጠቀም። ተጠቀምከውም አልተጠቀምከውም በእጅህ ያለው ጊዜ አሁንህ ነው። መጠቀም አለመጠቀም ያንተ ውሳኔ ነው። ጠዋት ከመኝታችን ላይ ተኝተን የሆነን ስራ ተነስተን ለመስራት አስበን፣ ነገር ግን ዝናቡ እየጣለ ነው። በዚህ ሁኔታ የዝናቡን መጣል ምክንያት አድርገን ከመኝታችን ላይ ተደላድለን ተኝተን እንቆያለን። አሁንን መጠቀም ማለት ዝናቡ እየጣለ ብሰማውም አሁን ግን ከመኝታዬ መነሳት እችላለሁ፣ እጄን ፊቴን መታጠብ እችላለሁ፣ ቁርሴን መብላት እችላለሁ። እነዚህን ተግባራት መከወን መቻል። ምክንያቱም ተኝቼ ስለ ዝናቡ በኋላ ማቆም አለማቆም ማሰብ የለብኝም። የግድ አሁኔን ተጠቅሜ ለቀጣይ መፍትሄ መሄድ ነው። ወይ ዝናቡ ያባራል ወይ ደግሞ ጃንጥላ እጠቀማለሁ። የግድ አሁናችንን ባለን አቅም ያለንን ማንኛውንም መልካም አጋጣሚ መጠቀም ብልህነት ነው። ሰው የግድ leather ቆዳ ጫማ ነው የምገዛው ብሎ ዛሬን በባዶ እግሩ መሄድ የለበትም። ከነገ እስኪደርስ leather ጫማ መግዣ ብር እስኪያገኝ የሆነ ጫማ መጫማት አለበት። 1 ሚሊዮን ብር ሳገኝ ንግድ እጀምራለሁ ብለህ አታቅድ። አሁን ባለህ 1000 ብር ንግድን ጀምር። ሩጫ ከሶምሶማ ይጀምራል። ከዛም ፍጥነት እየጨመረ ይሄዳል። ስኬትም ይህ ነው። አሁን ባለን ነገር መጠቀም። አሁኑን መጠቀም ያልቻለ ሰው ነገውን መጠቀም አይችልም። አሁንህ ላይ አትኩሮትህን ማድረግ ስትችል ሙሉ አቅምህን፣ ጊዜህን፣ ችሎታህንና እውቀትህን ትጠቀማለህ። በሕይወታችን ተአምርን ማድረግ የምንችለው አሁንን ተጠቅመን ብቻ ነው። መዝራትም አለመዝራትም፣ መትከልም ማብቀልም አሁን ላይ ምንም ነገርን ማድረግ እንችላለን። አሁናችንን በትክክል እንጠቀም። ጊዜያችንን፣ መልካም እድሎችን፣ አቅምና ችሎታችንን እንጠቀም።
ስለ ትላንት ስህተትም ስኬትም፣ ስለ ነገ ምኞትና ተስፋም አብዝቶ ማሰብና ጊዜን ሰጥቶ መጨነቅ አሁናችንን መኖር እንዳንችል ትልቁ ምክንያት ነው። ሰው አሁንን በአጠገቡ ያለውን ምግብ እንዳይራብ መመገብ አለበት። ትላንት እርቦት የነበረውን ማስታወሱ ነገ ሊርበኝ ይችላል ብሎ መብሰልሰሉ አንዳችም ትርፍ የለውም። ይልቁንም አሁንን መጠቀም እንጂ የሚጠቅመውና የሚበጀው ነገር ማለት ነው። አራተኛ፣ አትፍራ። ድሮ ሕፃን ልጅ ሆነን አንደኛ ክፍል ለመጀመሪያ ጊዜ መምህራኖቹን እጅግ በጣም እንፈራቸዋለን። በመቀጠል ሁለተኛ ክፍል ስንገባ የምናገኛቸው መምህራኖች በጣም እንፈራለን። ስንል ስንል ዩኒቨርሲቲ ለመጀመሪያ ጊዜ ስንገባ lecturer ኦችን እንፈራቸዋለን፣ ዶክተር ፕሮፌሰሮችን እንፈራለን። ነገር ግን ዛሬ ላይ ወደ ኋላ መለስ ብላችሁ አንደኛ ክፍል የሚያስተምሩ መምህራኖችን ለምን ነበር በዚያ ልክ የሚፈራቸው ብላችሁ አትገረሙ? ስትደርሱበት ምንም የተለየ ማንነት እንዳልተላበሱ ስታዩ አትገረሙ? አያችሁ፣ ሁላችንም አሁን ባለንበት ደረጃ ላይ ሆነን የምንፈራውን ነገር አጥብቀን የምንፈራው ስላልደረስንበት ብቻ ነው እንጂ አንዳችም የተለየ ነገር የለም። እኛ እንድንፈራ የሆንነው ከአሁን በፊት በውስጡ ሆነን ስላልዋኘንበት፣ ስላልቀመስነው፣ ስላልነካነው፣ ስላልዳሰስነው ብቻ እንጂ ምንም የተለየ ነገር የለውም። እሳትን ነክቶት የማያውቅ እሳትን ሊገምተው የሚችለው በሰማውና ባለው መረጃ ልክ ብቻ ነው። እሳቱ ሊፋጅ እንደሚችል ሊገምት የሚችለው። ዋና መልመድ ከባድ የሆነበት ሰው ዋናን ከባድ እንደሆነ ያወራል። ዋና መልመድ ቀላል የሆነለት ሰው ዋናን ቀላል እንደሆነ ይናገራል። በዚህም የኛ ቅድመ ግምት እንደምንሰማው የመረጃ ክብደትና ቅለት ይወሰናል ማለት። ስንደርስበትና experience ስናደርገው ግን የምናገኘው ውጤት ፍጹም የተለየ ነው። ፍርሃት ማለት አስፈሪ የሆነ የምናብ ስዕል ነው። አስፈሪ የሆነ ስዕል በምናባችን አኑረን ስራ መጀመር የሚለውን ስናስብ በብዙ እንቸገራለን። አንድን ስራ በውስጡ ገብተን ከምንቸገረው 10 እጥፍ በላይ ከአጠገቡ ሳንደርስ ገና ሳናየውና ሳንነካው የምንፈራው ይበልጣል። ንግድ ስራን ስታስብ የምትፈራውን በስራው ላይ ስትገባ አታገኘውም። ዩቲዩብ ስራን ስታስብ የምትስለውን ስዕል ገብተህ መስራት ስትጀምር አታገኘውም። ፍርሃት አንድን ስራ ወይም ተግባር ደፍረን መጀመር እንዳንችል የሚያደርግ በምናብ ላይ የተሳለ የውሸት ስዕል ነው። አእምሯችን በስጋት ብቻ የሚያደራው የውሸት ድር ማለት ነው። እውነታውን ለማየት ትክክለኛ እንዳልሆን ለማረጋገጥ የግድ በውስጡ ገብተን መዋኘት አለብን። አምስተኛ፣ በጽናት ፈተናዎችን ተጋፈጥ። የምትሄድበት መንገድ ሲረዝም የምትጓዝባቸው እግሮች ይዝላሉ። ሊርብህ ይችላል፣ ሊጠማህም ይችላል። በእጅጉም ትደክማለህ። በዚህ ጊዜ ተስፋ ቆርጠህ ጉዞህን አታቁም። በርታ። ከፈለክበት የህይወት መዳረሻ መድረስ ሳትችል እንዳታቆም። ረጅም ርቀት ላይ ለውድድር የሚሳተፉት ሯጮች በጣም ብዙ ናቸው፣ እጅግ በጣም ብዙ ማለት ነው። ነገር ግን በጽናት ሩጫቸውን የሚጨርሱት ግን ጥቂቶች ናቸው። አንተም ከነዚህ ሩጫቸውን በጽናት ከሚያጠናቅቁት አንዱ ልትሆን ይገባል። ጽናት ማለት ከድካም ጋር፣ ከህመም ስሜት ጋር፣ ከሰዎች ይሉኝታ ጋር፣ ከብዙ ተስፋ ከሚያስቆርጡ ጉዳዮች ጋር ዓላማና ራዕይን ብለን በጀግንነት መፋለም መቻል ማለት ነው። ገበሬ በሮቹን ከመሬቱ ላይ ጠምዶ ሲያርስ ብዙ ከባባድ ፈተናዎች ይገጥሙታል። በሮቹ ሊተኙበት ይችላሉ፣ ይደክሙበታል። እሱን ድንጋይ ይመተዋል፣ ሞፈር ይሰበርበታል፣ ሌሎች ዕቃዎች ይበላሹበታል። እነዚህን ሁሉ ችግሮችና ፈተናዎች እንደያመጣጣቸው solve እያደረገ እንደምንም ብሎ እርሻውን አጠናቆ ያርሳል። ምክንያቱም እርሻውን አጠናቆ ማረስ የግድ የሆነ ነገር ስለሆነ። እኛም ልክ እንደዚህ ገበሬ ላቀድነውና ላስቀመጥነው ዓላማና ግብ በጽናትና ባለመሰላቸት የሚገጥመንን ችግሮች በመፍታት ጉዟችንን ወደፊት ብቻ ማድረግ መቻል ይህ ነው ጽናት። ባለታሪኩ ዶክተርም ይህንን ተናግሮ ነበር። የድሃ ልጅ ሆኜ ባይርበኝና ባይጠማኝ፣ የችግረኛ ልጅ ሆኜ ባይቸግረኝ ኖሮ አሁን ዛሬ ላይ የጭንቅላት እውቅ specialist ባልሆንኩ ነበር። መራቤንም በጣም ወደዋለሁ፣ ምክንያቱም ረሃብን በደንብ አውቄበታለሁ። መጠማቴንም በጣም ወደዋለሁ፣ ምክንያቱም ጥም ምን እንደው ተምሬበታለሁ። መታረዜንም በጣም ወደዋለሁ፣ ምክንያቱም በልብስ ማጣት መቸገርን በደንብ አውቄበታለሁ። እነዚህ ሁሉ እኔን ከብረት ጠንካራ እንደሆን ያደረጉኝ ምክንያቶች ነበሩ ይላል ይህ ባለታሪክ ዶክተር። አንተ ብልህና አስተዋይ ሰው ስትሆን የተወረወረብህን ጠጠር ቤትህን ትሰራበታለህ። የደረሰብህን መከራ ራስህን ታጠነክርበታለህ። የሚገጥሙህን እንቅፋቶች እንዴት በትላልቅ እርከኖች ላይ ማለፍ እንደምትችል ትማርባቸዋለህ። በየመንገዱ የሚወጉህን እሾህና አሜኬላ እንዴት አድርገህ ከጦር ራስህን ማዳን እንደምትችል ትገነዘብበታለህ። በነገሮች ሁሉ ዝግጁና ዙሪያውን የተሳለ ቢላዋ እንድትሆን ያደርግሃል። ፈተና ያልገጠመው ሰው ፀሐይ ያልመታው ችግኝ ማለት ነው። ከጥላ ተተክሎ ለረጅም ጊዜ የቆየ ችግኝ ትንሽ ፀሐይ ባገኘው ጊዜ ለመድረቅ ፈጣን ነው። ፈተናንም ሳያስተናግድ እድሜውን ያሳለፈ ልክ ፀሐይ ሲመታው እንደሚደርቀው ችግኝ በቶሎ ይወድቃል፣ ይሰበራል። በጽናት ከፈተናዎች ጋር ፊት ለፊት መጋፈጥ መቻል እጅጉን ጠንካራ እንድትሆን ያደርግሃል። ከፈተናዎች ጋር ፊት ለፊት ተጋፈጥ። ስድስተኛ፣ ዘወትር ጣትህን ወደ ራስህ አመልክት። ሁለት ሰዎች እጅ ለእጅ ተያይዘው ወንዝ ሲሻገሩ በድንገት ሁለቱንም ደራሽ ውሃ መጣና ለየብቻቸው አደረገና እያንከባለለ ወደ ታች ወስዳቸው ጀመር። ይህን ጊዜ አንደኛው በየመሃሉ ብቅ እያለ ጓደኛውን ይሳደባል። አንተ ነህ ጉድ ያደረግከኝ፣ ደራሽ ውሃ የለም ባትለኝ መች መጣ ነበር፣ አውቀህ ነው ስዘናጋ ዝም ያልከኝ፣ አንተ ተንኮለኛ እያለ ብቅ ባለ ቁጥር ጓደኛውን ይወቅሳል። በዚህ ጊዜ ምንም አይነት የተለየ ጥረት ማድረግ ባለመቻሉ በውሃው ተወሰደ። ያኛው ጓደኛው ግን ውሃው እንዴት እንዳዳለጠው አሰብ ሲያደርግ የሚያሞለጠልጥ ጫማ ማድረጌ ነው ብሎ አሰበ። በዚህም ቶሎ ብሎ ጫማዎቹን ከእግሩ ላይ አላቆ በባዶ እግሩ መፍጨርጨር ጀመረ። በሚገርም ሁኔታ ከውሃው መውጣት ቻለ። አየህ፣ ምንጊዜም መፍትሄ ሊያመጣ የሚችለው ጣትን ወደ ሌሎች ከመቀሰር ይልቅ ወደ ራስ መጠቆም ነው። ብዙ ሰው ችግሩን እንዴት መፍታት እንዳለበት መፍትሄውን ከማፈላለግ ይልቅ ይህ ነገር ለምን እንዲህ ሆነ፣ ማን አደረገው፣ ምን አደረግኩት፣ ለምን ክፉ ሰው ሆነብኝ፣ ወዘተ ሲል መፍትሄ የሚያገኝበትን አቅሙንና ጊዜውን ይጨርሳል። አንተ ግን ችግሮች ሁሉ ሲከሰቱ አትኩሮትህ ራስህ ላይ ይሁን። ድሃ ለመሆንህ የአንተን ሰነፍ መሆን፣ የአንተን ስራ አለመውደድ፣ የአንተን ጊዜ አባካኝነት ተመልከት። ምክንያቱም መቀየርና ማሻሻል ማስተካከል የምትችለው ራስህን ብቻ ስለሆነ ራስህ ላይ ብቻ አተኩር። ምናልባትም ዘወትር ጣትህን የምትቀስረው ወደ ሌሎች ከሆነ፣ ቤተሰቦችህን ከሆነ የምታነሳሳው፣ የሀገሪቷን ሁኔታ፣ ጎረቤቶችህን፣ ዘመዶችህን ወዘተ ከሆነ የምትወቅሰው ወቃሽ ድሃ እንደሆንክ ትኖራለህ እንጂ በአንተ ሕይወት ላይ የሚፈጠር አንዳችም መሻሻልም ሆነ መለወጥ አይኖርም። መፍትሄ ሊያስገኝ የሚችለው ጣቶችህን ወደ ራስህ መጠቆምህ ብቻ ነው ወዳጄ። ሰባተኛ፣ ለሚገጥሙ ሁሉ positive ትርጉም ስጥ። ሁለት ሰዎች አሉ። ሁለቱም መንገድ እየተጓዙ እያሉ ሁለቱንም እንቅፋት ቢመታቸው ሁለቱም በዛ በእንቅፋቱ ለመመታታቸው የሚሰጡት ትርጉም አለ። አንዱ አይ ዛሬ የሚሄድበት ጉዳይ አይቀናኝም ሲል፣ ሌላኛው ደግሞ አይ በደንብ ይቀናኛል ይላል። ማንኛቸውን ይቀናቸው ይመስላችኋል? Positive ነገር expect ማድረግ positive እንዲገጥመን መሆን ነው። ይህንን እንደ ምሳሌ ያነሳሁት እንጂ ሰዎች በብዙ ምክንያት እያነሱ ነጋቸው የተበላሸ እንደሆነና በምንም መልኩ ጥሩ ነገር እንደማይፈጠር የሚገምቱ ሰዎች በእርግጠኝነት የምነግራችሁ ጥሩ ነገር እንደማይገጥማቸው። አይ መጥፎ ሽታ ሸተተኝ፣ በቃ አሁን ጉንፋን ይይዘኛል ብለህ expect ስታደርግ የሰውነት ሆርሞኖች ዝግጁ የሚሆኑት ለበሽታው አቀባበል ለማድረግ ነው። እጄ ላይ ያለው እባጭ ወደ ካንሰር ይቀየራል ብለህ ስታስብ በሚገርም ሁኔታ ሰውነትህ የሚያመነጨው ሆርሞን የካንሰር መፈጠርን የሚያውጅ ነው የሚሆነው። በተቃራኒው ደግሞ ዛሬ ውሎዬን በጣም ደስተኛ ነው የምሆነው ካልክ will become happy። ነገር ግን ዛሬ ቀኑ ምንም ደስ አላለኝም፣ እንዲያው ጭንቅ ጭንቅ አለኝ፣ በብስጭት ሊያውለኝ ነው መሰል ስትል ህሊናህ ያንተን ብስጭት ነው የሚያበስርህ ማለት ነው። Expectation ትልቅ power አለው፣ ትልቅ አቅም አለው። በህይወትህ አብዛኝ የምትኖረው expect ባደረግከው መልክ ነው። አኗኗርህ በምትገምተው ይሆናል ብለህ ባሰብከው መልኩ ነው። Even አሟሟትህም ጭምር ማለት ነው። እጅግ በጣም የሚያስገርም እውነታ እንደሆነ ትረዳለህ። ለሌብነት ጥሩ ትርጉም የሚሰጥ ሰው የሆነ ቀን ሌባ ሆኖ ታገኘዋለህ። ምኞትህን በምናብ የምትስለውን በህሊና ላይ የምታኖረውን ነው በእውነታው በገሃዱ ዓለም ላይ የምታገኘው። በልጅነቱ ውጭ ሀገር መውጣትንና በዚያ መኖርን የሚያደንቅ ሰው፣ የሚመኝ ሰው በአብዛኛው percent ሊኖር የሚችለው ውጭ ሀገር ነው። የአእምሮህ expectation የአሁኑን ህይወትን decide ያደርጋል። አሁንህን በእጅጉ ይወስናል። ስምንተኛ፣ ዝም ብለህ ጉዞህን ተጓዝ። አንዳንድ ጊዜ ብዙ ስራዎችን ሰርተህ ብዙ ተግባራትን እውን አድርገህ የሆነ ሰዓት ተስፋ ይሟጠጣል። ምንም እንደማይጠቅምህ የትም እንደማያደርስ ይሰማሃል። ነገር ግን ቀድሞውኑ አምነህበት የጀመርከውን ስራ ዝም ብለህ ቀጥልበት። ዝም ብለህ ስራ፣ ዝም ብለህ አሁንህን ተጠቀም። ፍሬውን የሆነ ቀን ነው አፍርቶ የሚበላ ሆኖ የምታገኘው። አየህ፣ የፍሬ ሰሞን ጥቂት ጊዜያትን ነው የሚሸፍነው። የሚረዝመው፣ የሚያደክመው፣ የሚያዝለው ለፍሬ እስኪደርስ ችግኙን በጽናት መንከባከብ። ስለዚህ ስትዝል፣ ስትደክም፣ ስትሰለችም በችግኙ ላይ ፍሬ ባታይም ዝም ብለህ ተንከባከበው።
የሆነ ቀን ፍሬውን ታገኛለህ። በባዶ እየደከምክ እየዛልክ እንደሆነ ከተሰማህ ለፍሬው ተቃርበሃል። ምግብ ርቦት ከገበታ አጠገብ ሲደርስ የበለጠ በጣም ይራባል። አንድን መልካም ነገር ወይም የሆነ ስኬት እየተጠጋኸው በሄድህ ቁጥር በእጅጉ ትዝላለህ፣ ትደክማለህ፣ ትዝለፈለፋለህ፣ ተስፋ ቢስነት ስሜት ይሰማሃል። ባዶ ድካም እያስተናገድህ እንደሆነ ይሰማሃል። ግን የግድ ማወቅና መረዳት ያለብህ ይህን ስትሆን ለፍሬው በቅርብ ርቀት ላይ እንደሆንክ እወቅ። አብዛኛው እኮ ኢትዮጵያ ውስጥ ትምህርታቸውን የሚያቋርጡ የሚበዙት ሲያዳርሱት ሊጨርሱት እየተቃረቡ በሄዱ ቁጥር አያችሁ፣ ይዝላሉ፣ ይሰላቻሉ። በዚህም በተስፋ መቁረጥ ከትምህርታቸው ያቆማሉ። ከዚያም በሌላ ጊዜ ብንን ሲሉ ያኔ ግን ምን ሆኜ ነው፣ ለትንሽ እኮ ነው ልጨርሰው፣ በስተመጨረሻ ግን ምን ነክቶኝ ነው ብለው የሚጸጸቱበት ሁኔታ ይሆናል። ዘጠነኛ፣ ውሎህን አስተካክል። ዛሬ የምታሳልፈው ተግባር የነገውን አንተነትን የምትገነባበት ነው። ውሎ ሁሉ ነገህን ይወስናል። ነገ ዶክተር መሆን የሚፈልግ ተማሪ ውሎውን ሊያደርግ የሚገባው እንደ ዶክተር ለመሆን ወደዚያው እየተጓዘ ያለ ሰው የሚተገብረውን መሆን አለበት እንጂ ዶክተር መሆን እፈልጋለሁ ግን ደግሞ ፑል ቤት፣ ጆተኒ ቤት ማዘውተር፣ ይህ አይነት ፎርሙላ የለም። ከአዲስ አበባ ተነስቼ ባህር ዳር 10 ሰዓት እገባለሁ ያለ ሾፌር የግድ 10 ሰዓት ሊያደርሰው በሚችል ፍጥነት መኪናውን መንዳት አለበት። ካለበለዚያ አይችልም። ባቀደው ልክ አሁንን መጣር የግድ ነው። ነገ ኮሜዲያን እሸቱን መሆን እፈልጋለሁ ካልክ ዛሬ የምትውልበት ቦታ እሸቱን እንድትሆንም እንዳትሆንም የሚወስንልህ ነው። ስለዚህ የዛሬው ውሎህ ከነገው ህልምና ምኞትህ ጋር የተስማማ ይሁን። ነገ ምርጥ businessman መሆን የምትፈልግ ከሆነ የግድ ዛሬ ጉዟቸውን ወደዚህ አቅጣጫ ካደረጉ ሰዎች ጋር ዋል። አክሱም መሄድ ፈልገህ የጅማ ባስ ውስጥ እንደማትገባ ሁሉ ነገ ትልቅ ደረጃ መድረስን አቅደህና አልመህ ዛሬ ትንሽ ሀሳብ ካላቸው ሰዎች ጋር፣ ጊዜያዊ ደስታን ከሚሹ ሰዎች ጋር፣ ጊዜያዊ እርካታን ከሚሹ ሰዎች ጋር አትዋል። ወደዚያው ወደ ህልምህ ጫፍ ሊያደርስህ በሚችል የህይወት ባቡር ላይ ተሳፈር። ውሎ ሁሉ የት ሊያደርስህ እንደሚችል ቀድመህ ተረዳ። ምክንያቱም ካሰብክበት የሚያደርስህ የግድ አሁን የተሳፈርክበት መኪና ነውና። So የምትጓዝበትን መኪና መዳረሻውን ለይ። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ አብርሽ ነበርኩ። ሀሳቡን በእርግጠኝነት እንደምትቀየሩበት፣ እንደምትለወጡበት፣ በህይወታችሁም ትልቅ አስተዋጽኦ እንዳለው አምናለሁ። ሀሳብ አስተያየታችሁን በ comment box ላይ ጻፉልኝ። ለሌሎችም እንዲደርስ like እና share በማድረግ አጋሩ። ህይወት ቀያሪ ሀሳቦችን ከዚህ ቻናል ላይ ዘወትር መስማት እፈልጋለሁ የምትሉ subscribe በማድረግ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩ።
ሁለት ሰዎች እጅ ለእጅ ተያይዘው ወንዝ ሲሻገሩ በድንገት ሁለቱም ድር